አዲስ ዓመት 6 ቀን ቀርቶታል። ዛሬ ከፊታችን 2013 ልንቀበል እየተዘጋጀን ያለነው። ቤኪ፣ አዲስ ዓመት ሲመጣ ምን ታስባለህ? ሁልጊዜ?
ብዙ ጊዜ አዲስ ዓመት ሲመጣ የሆነ የትምህርት ጊዜ ደርሷል ማለት ነው እና ብዙ ጊዜ ይደብረኛል። አዲስ ዓመት ሲመጣ የሆነ በቃ ትምህርት ቤት መግባት ስለማልፈልግ ስለነበረ የሆነ እንደ ልጅ ማለት ነው የሆነ ቤት መጫወት ነበር የሚያምረኝ፣ ፊልም ማየት ነበር የሚያምረኝ እና አዲስ ዓመት መጣ ሲባል እሱ ነገር ሊቋረጥብኝ ነው ማለት ነው። ስለዚህ በቃ የሆነ ግን እያደግክ ስትመጣ የሆነ festivity ው አለ፣ እርስ በርስ መጠያየቁ አለ ምናምን ነገር እና እሱ ደስ ይላል። አንተ ምን ይመስልህ ነበረ?
እኔ በእርግጥ ከአንተ ተቃራኒ ነው። ትምህርት ቤት መሄድ ደስ ይለኛል። አዲስ ደብተር፣ አዲስ ልብስ፣ አዲስ ትምህርት ቤት፣ አዲስ ክፍል እና እሱ እሱ በጣም ደስ ይለኝ ነበረ። ከዛ ውጪ እንቁጣጣሽ አበባ ዙሬ ነው። አበባ ዙሯል አላዞርኩም። I think የአሁኑ ልጆች አያዞሩም። እኔ ግን በጣም አበባ ዙሮ ብር ማግኘት ነበረ። ስዕል መሳሉ፣ አበባ ስዕል እወዳለሁ እና ስዕል መሳሉም ደስ ይላል እና እሱ እሱ በጣም ትዝ ይለኛል። ካደግኩ በኋላ ደግሞ ምን አይነት culture ነበረኝ? በተለይ በፕሮቴስታንት እምነት ተከታዮች ዘንድ በጣም የተለመደ ነው። የጾም ጸሎት ጊዜ ወይንም ደግሞ quiet time የሚባል ነገር የማሳለፍ ባህል አለ እና እኔም እንደዛው ለብቻዬ ነው በእርግጥ ይሄንን ማደርገው። ከብቻዬ ጊዜ አሳልፋለሁ። አመቱን evaluate አደርጋለሁ። ከዛም ደግሞ አዲሱን አመት በተመለከተ ደግሞ ምን መስራት አለብን፣ ምን ማድረግ አለብኝ የሚለውን ነገር አስባለሁ። በተለይ እቅድ ማቀድ በአዲሱ አመት መሻሻል ያለበት ባህሪ ሊሆን ይችላል። ትምህርት ከሆነ በትምህርት ደግሞ ማሻሻል ያሉብኝን ትምህርቶቼን ግብ አስቀምጣለሁ። መንፈሳዊ ሕይወቴም ላይ እንደዛው እና እሱ እሱ ማድረጌ ትዝ ይለኛል እና እንደዛ ነው።
ወደኋላ reflect ታደርጋለህ ማለት ነው። ወደኋላ ያለፈውን አመት እንዴት እንደነበረ፣ ምን ምን እያደረክ እንዳሳለፍክ፣ ምን ማሻሻል እንዳለብህ ምናምን እሱ ታስባለህ ማለት ነው።
እና ብዙ ጊዜ ያው ተስፋ ነው። አዲስ ዓመት ሲመጣ ሁሉም ሰው የሚያስበው ተስፋ አለ። ሰውም ሲጠየቅ እቅድ አለው። ይህን ባደርግ ይህንን እፈልጋለሁ የሚለው ነገር ብዙ ነገር አለ እና ዛሬ የሚኖረን ፕሮግራም፣ ዛሬ አብረን የምናሳልፈው ጊዜ እስካሁን እየተነጋገርን የነበረው ስኬታማ ማን ነው የሚል ሀሳብ ላይ እየተነጋገርን የቆየ ነው። ነገር ግን ዛሬና next week በዓልን በማስመልከት ልዩ ፕሮግራም ይኖረናል። ከወቅታዊ ሁኔታዎች ጋር የተያያዘ ነገር እንነጋገራለን። ስለ አዲስ ዓመት፣ ስለ ጊዜ፣ ስለ ወቅት ስንነጋገር መጽሐፍ ቅዱስ ምን ይላል? የእግዚአብሔር ሰዎች ደግሞ በጊዜን በተመለከተ ምን አይነት አስተሳሰብ ነበራቸው የሚለውን ነገር እናያለን እና በመጀመሪያ እንድናነሳው የምንፈልገው ክፍል የመዝሙረ ዳዊት ምዕራፍ 27 ቁጥር 4 ላይ ያለውን ሀሳብ ነው እና ዳዊት በዘመኑ ምን እንደሚፈልግ፣ ምንድን ነው የዳዊት መሻት? አይደለም አሁን ዳዊት በዚህ ዘመን ቢኖር 2012 ላይ ሆኖ ወደ 2013 ሲሸጋገር ዳዊት ምን ትፈልጋለህ ተብሎ ቢጠየቅ ምን እንደሚመልስ ከጻፈው ሀሳብ ላይ እናገኛለን። እና አይደለም ለአንድ ዓመት ዳዊት የሚናገረው ለዘመኔ በሙሉ የምፈልገው አንድ ነገር ነው። እርግጠኛ ነኝ እኛ ብንጠየቅ በህይወታችን ውስጥ ብዙ ብዙ የምንፈልጋቸው ነገሮች አሉ፣ ምንሻቸው ነገሮች አሉ አይደለ? Deep inside ውስጣችን አንዳንዶቹ achieve ማድረግ የምንፈልጋቸው በጣም ዋጋ የምንሰጣቸው ጉዳዮች አሉ እና ዳዊት በዘመኑ እሱ የፈለገውን፣ እሱ እኔ ምፈልገው ይሄንን ነው ያለው ነገር በጣም ደንቆኛል እና እሱ ላይ ትንሽ ብንነጋገር ብዬ አስባለሁ። እናንተም ደግሞ ቤታችሁ ሆናችሁ እስኪ የዳዊት አባባልን እንዴት እንደምትረዱት ብትነጋገሩ፣ reflect ብታደርጉ ጥሩ ነው። ዳዊት ይሄ መዝሙር 27 ላይ ያለውን ክፍል ሲናገር ከስልጣኑ ላይ ሊያወርዱት ሴራ እየተሴረበት የነበረበት ወቅት ነው እና ከፍተኛ ስጋትና ፍርሃት በነበረበት ሁኔታ ውስጥ ሆኖ ነው ይሄንን ሀሳብ የሚናገረው። ያንንም ደግሞ የምንረዳው ከላይ ካሉት ሀሳቦች ነው። ምን ይላል? 3 ላይ ብንመለከተው ሰራዊት ቢከበኝ እንኳን ይላል ልቤ አይፈራም፣ ጦርነት ቢነሳብኝ እንኳን ልቤ ሙሉ ነኝ።
እግዚአብሔርን አንዲት ነገር እለምነዋለሁ። በሰራዊት የተከበበ ደግሞ ከስልጣኑ ሊወርድ ሴራ እየተሴረበት ያለ ሰው እንግዲህ ሊጠይቅ የሚችለው ነገር አለ አይደል? ምን ትጠይቃለህ አሁን አንተ?
ከዚህ አውጣኝ ማለት ነው።
አይደለም? አዎ፣ ጠላቶቼን ደምስስልኝ ቶሎ አድርገህ ምናምን ምናምን ነውና direct ከነሱ ጋር ነው face የምታደርገው። ግን ዳዊት እዚህ ጋር አልፈራም ብሎ፣ ልቤ አይደነግጥም ብሎ፣ ለምን እንደማይደነግጥ፣ ለምን እንደማይፈራ እና ደግሞ በእንደዚህ አይነት ሁኔታ ውስጥም የጠየቀው ጥያቄ ስልጣኔን አጽናልኝ፣ ጠላቶቼን በአንዴ ደምስስልኝ የሚል አይደለም። የመጀመሪያው priority የነበረው ምንድን ነው? እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ። እንግሊዝኛው desire ነው የሚለው። የልቤ desire፣ የልቤ ናፍቆት፣ የልቤ ጩኸት፣ ዋና ጉዳይ የሆነው ጉዳይ ይሄ ነው። እግዚአብሔርንም ምለምነው ነገር ይሄ ነው። እሱም ይላል ይኸው ሶስት ነገሮች ነው የሚለው። ይኸውም በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ይላል። እነዚህ ሶስት ነገሮችን እንደሚፈልግ ነው ዳዊት እዚህ ክፍል ላይ የሚናገረው። እና በእንደዚህ አይነት አስጨናቂ ጊዜ ዳዊት በህይወቱ ዘመን ሁሉ የሚፈልገው አንድ ነገር ነው። ያ ማለት ግን ዳዊት ጦርነት ማሸነፍ አይፈልግም ማለት አይደለም። ንጉሥ ሆኖ ህዝቡን በሚገባ ማስተዳደር አይፈልግም ማለት አይደለም። ልጆቹ የተባረኩ እንዲሆኑ አይፈልግም ማለት አይደለም። ሌላ ምን ሊሆን ይችላል?
ስልጣን
አዎ፣ ያንን ግን ማለቱ አለማለቱ አይደለም። ስለዚህ ያንን መፈለጉ አለ። ይሄ በጣም ሶስቱ ነገሮች የሚያሳዩን ነጥብ አለ። አንደኛው በህይወቴ ዘመን ነው ያለው። አይከብድም? በህይወት ዘመን በሙሉ አንድ ነገር መፈለግ ለአንድ ቀን አይደለም፣ ለአንድ ሳምንት አይደለም፣ ለአንድ ዓመት አይደለም። በህይወት ዘመን በሙሉ አንድ ነገር እፈልጋለሁ። እግዚአብሔር እኛንም ይህንን መሻት ይጨምርብን። Like እኔ የሚገባኝ ይህንን ዳዊት ሲል በእያንዳንዱ ነገር ላይ የምሻው የምፈልገው በእግዚአብሔር ተገዝቶ ማየት ነው አይደለም? በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት እኖር ማለት ልክ አሁን ዛሬ እንደምናየው በእግዚአብሔር ቤት ብለን የምናስበው እኛ የቤተ መቅደስ አይደል፣ ህንፃ ምናምን እንደዛ አይደለም። እግዚአብሔር በሚገዛው፣ እግዚአብሔር የበላይነት ባለበት፣ የሱ አገዛዝ ባለበት ቦታ ውስጥ እኖር ዘንድ፣ በሱ ውስጥ አድር ዘንድ፣ እሱ ውጣ ግባ፣ አድርግ አታድርግ በሚለው በሱ ስርዓት ውስጥ መኖር፣ ያ ነው የመጀመሪያው ናፍቆቴ ይላል። ሁለተኛው ደግሞ የእግዚአብሔርን ክብሩን አይ ዘንድ፣ ውበቱን አይ ዘንድ ነው የሚለው። እና የእግዚአብሔርን ክብር ዳዊት በጦር ሰራዊቱ ላይ ማየት ይፈልጋል። የእግዚአብሔርን ክብር በእርሻው ላይ፣ በሀገሩ ላይ፣ በከተማው ላይ፣ በቤተሰቡ ላይ፣ በሰው ላይ ክብሩና ውበቱን ማየት እፈልጋለሁ እያለ ነው።
በልጆቹም በቤተሰቦቹም በራሱ ላይም ራሱ
በራሱ ላይ፣ በራሱ ባለው በየዕለቱ ህይወት ላይ ምን ትፈልጋለህ ስትለው፣ አዎ ትምህርት እማራለሁ፣ ግን ብማርም በዛ ውስጥ ምን እፈልጋለሁ?
ተምሬ እንደዚህ ምናምን ምናምን እግዚአብሔር
ክብሩን እፈልጋለሁ፣ ውበቱን ማየት እፈልጋለሁ። ያ ማለት ትምህርቱ ዋና ነገር አይደለም፣ ማለት ትልቅ ጉዳይ አይደለም። ከሱ በላይ በዛ ውስጥ የእግዚአብሔርን ክብር ማየት ይቻላል፣ ውበቱን ማየት ይቻላል። አይገርም?
ይገርማል። የ priority ሆነ ማለት ነው። Priority እግዚአብሔርን አስቀደመው፣ የእግዚአብሔርን ክብር ማየት ሆነለት፣ እግዚአብሔርን የሚፈልግ ሆነ ማለት ነው በሌላው ነገር ሁሉ በፊት። እና እሱም አዎ ማለት የግድ ማድረግ ያለ እኛም እንደ ክርስቲያኖች የግድ ማድረግ ያለብን ነገር ነው።
ያ እና ሌላው ደግሞ በመቅደሱ ሆኜ አሰላስል ዘንድ። ትዝ ካላችሁ ስለ ስኬታማ ሰው ስናወራ አንዱ ስለ ሀሳብ አውርተናል እና የምናስበው ነገር ማንነታችንን ይወስናል ብለናል። እና ዳዊት ምን ይላል? እኔ በመቅደስ በአንተ ባለበት ሆኜ ማሰላሰል እፈልጋለሁ። Obviously ማሰብ የሚፈልገው ስለ እግዚአብሔር ነው፣ ስለ ቃሉ ነው።
ያንን ሐሳቡን የእሱን ፈቃድ ነው ማሰላሰል የሚፈልገው። እና እኔ ይህንን አዲሱን ዓመት ሳስብ ለግሌም እንዲሁም ደግሞ ለጓደኞቻችንም ያለኝ challenge ምንድን ነው? ምንድን ነው በአዲሱ ዓመት የምትፈልጉት የሚል ነው። ምንድን ነው የምትሹት እንዲኖራችሁ እንድታገኙት የእናንተ ሆኖ ልባችሁ በጣም እየጓጓለት ያለው ነገር ምንድን ነው የሚል challenge አለኝ። ምናልባት ቤኪም ደግሞ ያለውን እንስማና እንመጣለን።
በዚህ ይሄን በአንተ ሀሳብ ነው እዛው ለመጨመር፣ በመጽሐፍ ቅዱስ ጊዜ ወቅት የሚለው ነገር በጣም ትልቅ ቦታ ያለው ነገር ነው እና ይሄን ቤትንም ወደ ኢየሱስ ክርስቶስ ስንመለከት የምናየው ነገር ነው። እና ይሄ እግዚአብሔር ጊዜን የፈጠረ ሆኖ ግን ኢየሱስ በዚች ምድር ከሰዎች መሃል በሚሄድበት በሚራመድበት ጊዜ በዚህ ምድር ላይ በነበረው ministry በጊዜ እና በሰዓት የሚገኝ በጊዜ በሰዓት ጊዜና ሰዓቱን በአግባቡ የሚጠቀም እንደነበረ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 "Then they sought to take him, but no one laid a hand on him, because his hour had not yet come." ከዛ እንደገና ዮሐንስ ምዕራፍ 8 ቁጥር 20 "These words Jesus spoke in the treasury. As he taught in the temple, no one laid hands on him, for his hour had not yet come." በጊዜው አልደረሰም። ምን ይነግረናል? ስለዚህ እግዚአብሔር ማለት ኢየሱስ በዚች ምድር ላይ ከጊዜ ጋር የሚሄድ ወቅቱን በአግባቡ የሚጠቀም እንደነበር ነው። ከዛም ደግሞ መጨረሻ ላይ ጊዜውም ሲደርስ ወቅቱም ሲመጣ እግዚአብሔርም ፍቃድ ሆኖ ሲገኝ በዮሐንስ ወንጌል አሁንም ምዕራፍ 17 ቁጥር 1 "Jesus spoke these words, lifted up his eyes to heaven and said, Father, the hour has come, glorify your Son, that your Son may glorify you." እና ጊዜው ሲደርስ እግዚአብሔር በቃ ኢየሱስ የተላከበትን ምክንያት ለመፈጸም ጊዜው ሲደርስ ይህን ቃል ተናገረ እና በጊዜ እንዴት እንደሚሄድ ነበረ። ከዚህ በተጨማሪ እናንተም ቤት እንደ ቤት ስራ እንበለው እንድታነቡት የምነግራችሁ የምመክራችሁም Ecclesiastes ከ3 እስከ ምዕራፍ 3 ከቁጥር 1 እስከ 8 የሚለውን ብታነቡት ታገኛላችሁ አንድ ብዙ ተጨማሪ ነገሮች። እና ወደ አንተ እንመለስ challenge ኦቹ ላይ ማለት ነው።
ያ ማለት ኢየሱስ እንኳን በዘመን ውስጥ ዘመንን እየጠበቀ ጊዜን እየጠበቀ በዘመን ውስጥ የእግዚአብሔርን ፈቃድ እያደረገ እንደሄደ ነው የምናየው። ካለ ጊዜው ምንም ነገር አያደርግም። ልክ ማርያምን እንኳን ወይን ጠጁን እንዲረዳቸው ስትጠይቀው ጊዜ አልደረሰም ነበር ያላት። እና ምን ያህል ኢየሱስ ለዘመን ምን ያህል ለጊዜ ምን ያህል በጣም ትኩረት ሰጥቶ እንደሚሄድ እንደማያባክን እያንዳንዱ ነገር ደግሞ በሂደት እየተገነባ እንደሄደ እንመለከታለን። እና ጊዜን መዋጀት፣ ጊዜን የራስ ማድረግ፣ ጊዜን በጊዜው የሚያስፈልገውን ነገር ማድረግ በጣም ትልቅ ነገር ነው። በዛ ጊዜ ውስጥ ደግሞ በጣም የተሻለው ነገር እግዚአብሔር የሚፈልገውን ማወቅና የእሱን ፈቃድ ማድረግ መቻል ነው። እና ወደ ቅድሙ ሀሳብ ስንመለስ ወደዚህ ዳዊት ወደ ተናገረው ወደ መዝሙር 25 27ቱ ስንመለስ ዳዊት በዘመኑ በሙሉ አንድ ነገር ነው የፈለገው። እውነት ነው፣ ዳዊት ታላቅ መሪ ነበር። ጥሩ ቤተሰብ ያለው፣ እግዚአብሔርን የሚፈራ፣ እንደ ልቤ የተባለ መሪ ነበር። ንጉስ ነው፣ የሀገር መሪ ነው። ይሄ የሀገር መሪ ግን ልቡ ሲፈተሽ ንጉስ ሆኖ ወርቅና ብር ብዙ ባሪያዎች ያሉት ሰው ሲጠየቅ ልቡ ላይ የነገሱት አረ መዓት ባሪያ ስጠኝ የሚል ጥያቄ አይደለም የነበረው። በሌላ ሀገር ወርሬ ላሸንፍ የሚል ጉዳይ አይደለም ልቡ ላይ የከበደው የነበረው። በልቡ ላይ የከበደው የሁሉ ነገር በላይ የሆነውን የእግዚአብሔርን ሐሳብ በእግዚአብሔር ሕልውና ውስጥ ኖሮ ማለፍን ነው ሲጠይቅ የምንመለከተው። እኔ በቃ አንድ ነገር ነው ምሻው፣ ሌላ ምንም አልፈልግም። እሱም በእግዚአብሔር ቤት ውስጥ እሆን ዘንድ እግዚአብሔር በሚመራው በእግዚአብሔር አካሄድ ውስጥ በእግዚአብሔር leadership ውስጥ ማረፍ ነው የምፈልገው።
ከሱ መውጣት አልፈልግም። ያ ማለት በተቃራኒው ምንድን ነው? በእኔ ፈቃድ ውስጥ መኖር አልፈልግም ማለት ነው። ወደ አዲስ ኪዳን እንኳን ስንመጣ የመዳን ትርጉም ይሄ እኮ ነው አይደል? ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ አሁን የምኖረው በወደደኝ ስለ እኔ በሞተው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ያ ማለት ፈቃድን ወደ ለእግዚአብሔር ሰጥቶ በእግዚአብሔር ሕልውና ውስጥ መኖርና መገዛት መቻል ነው። እና እኔ አልኖርም፣ በቃ አልፈልግም። ያ ማለት ዳዊት እኮ በራሱ ፈቃድ የኖረበት ጊዜ ነበር። ትዝ ካለክ በጣም ብዙ foul ኦች ገብቷል እኮ አይደል? በጣም ግን deep inside ዳዊት ምን ይፈልጋል ከተባለ በእግዚአብሔር ቤት ውስጥ ነው። ከዛ ደግሞ ምንድን ነው ማየት የምትፈልገው? ራእይህ ምንድን ነው? ወደፊት ምን ምን ታያለህ ሲባል እኔ ራእዬ በኢትዮጵያ ፖለቲካ ውስጥ የእግዚአብሔርን ክብር ማየት፣ በኢትዮጵያ የትምህርት ስርዓት ውስጥ የእግዚአብሔር ውበት ተገልጦ ማየት፣ በኢትዮጵያ ወጣቶች ላይ የእግዚአብሔር ክብር ታይቶ ማየት ነው የምፈልገው። በአፍሪካ ላይ የእግዚአብሔር ክብር ተገልጦ ማየት፣ በኢኮኖሚያችን ላይ የእግዚአብሔርን ክብር ማየት እፈልጋለሁ። በፖለቲካው ላይ እፈልጋለሁ። በጤንነቱ ላይ እፈልጋለሁ። በማህበረሰብ ጉዳዮች ላይ እፈልጋለሁ። ይህንን ክብሩን አይ ዘንድ፣ ውበቱን አይ ዘንድ። ያ ማለት ምን ማለት ነው? ኢኮኖሚ በዓለም አንደኛ መሆን አይደለም ጉዳዩ፣ ከዛ በላይ ነው። በዓለም አንደኛ ተኮኖ ክብር ከሌለበት፣ እግዚአብሔር ማይታይበት ከሆነ ጥቅም የለውም እያለ። ወጣቶቻችን በጣም የ entrepreneur እና innovation አዋቂ ፈጣሪዎች ሆነው ግን እግዚአብሔርን ማያውቁ፣ እግዚአብሔርን ያላከበሩ፣ እግዚአብሔር የማይታያቸው፣ እግዚአብሔር ከፍ በልባቸው ያላሉ ከሆነ፣ ውበት ማይታይባቸው ከሆነ ምን ጥቅም አለ? ምን ይፈይዳል? ምንም። ሳይንቲስት የሆኑ ወጣቶች ቢኖሩ ግን የእግዚአብሔር ክብር ከሌለባቸው፣ ውበቱ ከሌለባቸው ምንድን ነው ፋይዳው? በልባቸው ላይ የነገሰው ራሳቸውና የዚህ ዓለም ጉዳይ ከሆነ ጥቅሙ ምንድን ነው ብሎ ይሞግተናል ብዬ አስባለሁ። ሀሳባቸው ምድራዊ የሆነ የሰማይን ማያስቡ ከሆኑ ምን ይጠቅማል ብሎ የሚሞግተን ይመስላል። ስለዚህ ይህንን አዲስ ዓመት ስንቀበል ለሁላችንም እንደ challenge ይዘነው እንድንሄድ፣ እንድናስበው፣ በቀሩን 7ና 6 ቀናቶች ውስጥ እንድናስበው፣ እንድንጠይቀው የምንጋብዛችሁ ምንድን ነው? 2013ን ብቻ አይደለም፣ ልክ እንደ ዳዊት በህይወት ዘመናችሁ በሙሉ የምትፈልጉት ነገር ምንድን ነው? ልባችሁ እየሻው እየናፈቀው desire እያደረገው ያለው ነገር ምንድን ነው? በጣም እውነተኛ ሆናችሁ reflect አድርጉ፣ ጠይቁ ራሳችሁ። ልባችሁ ላይ ቀን ማታ ስትተኙ ስትነሱ ምንድን ነው የሚጮኸው የሚናፍቃችሁ? እንደው honest ሆናችሁ እኔም ብትጠይቁኝ እኔ የምለው የራሴ ነገር ሊኖረኝ ይችላል። ቤኪም ምናልባት ይኖራል። እግዚአብሔር አይሸወድም። ስለዚህ እግዚአብሔርን like ለመሸወድ ለማስመሰል ምናምን አንሞክር፣ ግን እውነቱን እንናገር። ከዛ በኋላ እንደ ዳዊት ይሄ የዳዊት ምኞት የእኛ ምኞት ካልሆነ እግዚአብሔርን እንጠይቀው እንዲረዳን። እግዚአብሔር ሆይ፣ በእኔ በዚህ ጊዜ ምናልባት ትምህርታችን ትልቅ ጉዳይ ሆኖብን ናፍቆታችን PhD ወይ ደግሞ scholarship ሄዶ ተምሮ ምናምን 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 እሱ ከከበደና እግዚአብሔርን በዛ ውስጥ ማየት ካልቻልን፣ ጌታ ሆይ በእኔ ልብ ውስጥ የከበደው አሁን ማትሪክ ተፈትኜ scholarship አግኝቼ እንትን ሄጄ ተምሬ የሚለው ነገር ነው። አንተ በልቤ ውስጥ ያንን እየሻው አይደለም ብለን እውነቱን እንንገረው። ሌሎችም ጉዳዮች ካሉ እውነተኛ ሆነን ለጌታ ራሳችንን እናሳይ። ስለዚህ ይህንን አዲስ ዓመት ስንቀበል በዚህ መንፈስ ብንቀበለው ብዬ አስባለሁ። እኔም ልቤ ውስጥ ያ ነው የከበደው፣ ራሴንም እየጠየቅኩ ነው። ጌታ ሆይ ምንድን ነው ፈልገው የሚለውን ነገር እየጠየቅኩ ነው። ቤኪ የምትለው መጨረሻ ላይ ካለ።
ያነሳው ሀሳብ ጥሩ ነው። ሁላችንም ደግሞ ልናስብበት የሚገባ በቃ ማለት በትንሹ ልንጸልይበት እግዚአብሔር ልናማከርበት የሚገባ ነገር ነው። ከዛም ደግሞ ወደ ተግባር የምንገባበት ነገር መሆን አለበት እና በሚቀጥለው ሳምንት አይደለ?
እንቀጥላለን።
በሚቀጥለው ሳምንት ይህን ሀሳብ እንቀጥለዋለን በመልኩ ግን special የሆነ ነገር ነው አይደለም ያዘጋጀነው።
Next week special ፕሮግራም ይኖረናል፣ የበዓል ፕሮግራም። ስለዚህ ከእሱ እስክንገናኝ ድረስ የሚቀጥሉትን ቀናቶች በልባችሁ ውስጥ የምትሹት ምንድን ነው? ጥያቄ ነው ያለን ዛሬ። እናመሰግናለን።